አቤቱ መረመርኸኝ አወቅኸኝም። አንተ መቀመጤንና መነሳቴን አወቅህ። ሐሳቤን ሁሉ ከሩቅ አስተዋልህ። ፍለጋዬን ዕረፍቴን አንተ መረመርህ። መንገዶቼን ሁሉ ቀድመህ አወቅህ። የአመፃ ቃል በአንደበቴ እንደሌለ አቤቱ አንተ እነሆ የቀድሞውንና የኋላውን አወቅህ። አንተ ፈጠርኸኝ፣ እጅህንም በኋላዬ አደረግህ። ዕውቀትህ ከኔ ይልቅ ተደነቀች በረታች፣ ወደ እርሷም ለመድረስ አልችልም። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ እስከ ባህርም መጨረሻ ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች። በውኑ ጨለማ ትሸፍነኛለች ብል፣ ሌሊት በዙሪያዬ ብርሃን ትሆናለች። ጨለማ ባንተ ዘንድ አይጨልምምና ሌሊትም እንደ ቀን ታበራለችና እንደ ጨለማዋ እንዲሁ ብርሃኗ ነው። አቤቱ አንተ ኩላሊቴን ፈጥረሃልና በእናቴም ሆድ ሰውረኸኛል። ግሩምና ድንቅ ሆኜ ተፈጥሬአለሁና አመሰግንሃለሁ። ሥራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። እኔ በስውር በተሠራው ጊዜ አካሌም በምድር ታች በተሠራ ጊዜ አጥንቶቼ ካንተ አልተሰወሩም። ያልተሠራ አካሌን ዓይኖችህ አዩኝ። የተፈጠሩ ቀኖቼ ሁሉ አንድስ እንኳ ሳይኖር በመጽሐፍህ ተጻፉ። አቤቱ ሐሳቦችህ በእኔ ዘንድ እንደምን እጅግ የተከበሩ ናቸው! ቁጥራቸውም እንደምን በዛ! ብቆጥራቸው ካሸዋ ይልቅ ይበዛሉ። ተነሳሁም፣ እኔም ገና ካንተ ጋር ነኝ። አቤቱ አንተ ኃጢአተኞችን የምትገድል ከሆንህስ የደም ሰዎች ሆይ ከእኔ ፈቀቅ በሉ፣ በክፋት ይናገሩብሃልና ጠላቶችህም በከንቱ ያምጹብሃል። አቤቱ የሚጠሉህን እኔ የጠላሁ አይደለሁምን? ስለ ጠላቶችህም አልተሰቀቅሁምን? ፍጹም ጥል ጠላኋቸው፣ ጠላቶችም ሆኑኝ። አቤቱ መርምረኝ፣ ልቤንም እወቅ፣ ፈትነኝ፣ መንገዴንም እወቅ። በደልንም በእኔ ውስጥ ብታገኝ የዘላለምንም መንገድ ምራኝ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን።
በመመስገኛ ቤት በጽርሐ አርያም የነበርክ የምትኖር እስከ ዘለዓለም የደካሞች ጽናት የኃያላን ኃይል የሕፃናት አምላክ ክቡር ነህ ልዑል።
አምላካችን እግዚአብሔር የተመሰገነ ይሁን። አድማጮቻችን፣ ከዚህ በመቀጠል ደግሞ የእግዚአብሔርን ቃል እንነጋገራለን። ዛሬ የእግዚአብሔርን ቃል ስንነጋገር እናንተም መሳተፍ የምትፈልጉ የምትሳተፉበትና ኢየሱስ ክርስቶስን ለምን ሰቀሉት በሚለው ርዕስ ላይ ያላችሁን ሐሳብ መጽሐፍ ቅዱሳዊ ትንታኔም ለመስጠት የምትችሉ መሆኑን እየገለጽን በመጀመሪያ ግን በመምህራችን በመምህር ዶክተር ዘበነ ለማ ክርስቶስን ለምን ሰቀሉት በሚል ርዕስ የምንሰማው ቃል ይኖረናል። ቀሪውን ሰዓት አሁንም አምላካችን እግዚአብሔር ይባርክልን። World Radio 1120 AM ላይ ነው የምንገኘው። ይህ ድምፀ ተዋህዶ የሬዲዮ መርሃ ግብራችን ነው። በስልክ ቁጥር 83222553 ላይ 530 ላይ ደግሞ በቀጥታ በስልክ ተደውሎ የምትሰሙበት ማዳመጫ ይሆናል። አምላካችን እግዚአብሔር የተመሰገነ ይሁን። ይቀጥላል መርሃ ግብሩ።
ኢየሩሳሌም መምህር ሰለሞን፣ በመላው ዓለም ያላችሁ አድማጮቻችን በጠቅላላ የልዑል እግዚአብሔር ሰላም፣ የእመቤታችን ቅድስተ ቅዱሳን ድንግል ማርያም፣ የቅዱሳን መላእክት ጥበቃ፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ሁሉ በረከት ከሁላችን ጋር ይሁን።
አሜን።
መምህር ሰለሞን እንደገለጸላችሁ ከዚህ ሰዓት ጀምሮ እንግዲህ እንደ እግዚአብሔር ፈቃድ ዛሬ የምንነጋገርበት የኃይለ ቃላችን እናንተም የምትሳተፉበት ነው የሚሆነው። ኢየሱስ ክርስቶስን ለምን ሰቀሉት? በዚህ ርዕስ ላይ ነው የምንነጋገረው። ኢየሱስ ክርስቶስን ለምን ሰቀሉት? ቅድም እንደገለጸላችሁ ስልክ ቁጥሩ 703 534 9878 ላይ አንዳንድ ነገር መናገር ትችላላችሁ። ለምን ሰቀሉት ለሚለው ግን መጽሐፍ ቅዱሳዊ መረጃ ይዛችሁ በመላው ዓለም ያላችሁ አድማጮቻችን መጽሐፍ ቅዱሳዊ መረጃ ይዛችሁ ኢየሱስን ለምን ሰቀሉት በሚለው በዚህ ኃይለ ቃል እንነጋገራለን። እግዚአብሔር አምላካችን በረድኤትና በቸርነት ከኛ ጋር ይሁንልን።
አሜን።
ሁላችሁም ባላችሁበት ሆናችሁ መነጋገሪያችን አሁንም ርዕሳችን ኢየሱስን ለምን ሰቀሉት፣ አምላካችንን ለምን ሰቀሉት፣ ጌታችንን ለምን ሰቀሉት? ትልቁ የመነጋገሪያ ኃይለ ቃላችን የሚሆነው ይሄ ቃል ይሆናል። ኢየሱስ ክርስቶስ መድኃኒታችንን አምላካችንን ለምንድን ነው የሰቀሉት? ሁላችሁም ይህንን የወንጌል ቃል አድምጡ። የዮሐንስ ወንጌል ምዕራፍ 3 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለኒቆዲሞስ የተናገረው ቃል አለ። ይሄ ምንድነው? ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግሥት አይገባም ስለሚል ጌታ የተናገረው ቃል ምን ይላል? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክራችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማይ ነገር በነግራችሁ እንዴት ታምናላችሁ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና። ይህ ቅዱስ ዮሐንስ በወንጌሉ የጻፈው ቃል ነው። ይህም መድኃኒታችን ኢየሱስ ክርስቶስ ልክ ሙሴ በምድረ በዳ እንደሰቀለው እባብ ይሰቀል ዘንድ ይላል። ሙሴ በምድረ በዳ በኦሪት ዘኍልቍ ምዕራፍ 21 ላይ በሆር ምድረ በዳ ተጉዘው በኤዶምያስ በረሃዎች እስራኤል በተንከራተቱበት ሰዓት የግብፅን ነገር ሲመኙ ነገር እባብ ተነስቶ ነድፏቸዋል። ያኔ ሙሴን እንደገና እባክህ ጸልይልን፣ አንተን አምተናል፣ እግዚአብሔርን አምተናል፣ አንተንም ሰድበንሃል፣ ስለዚህ አንጎራጉረናልና እባክህ ማረን ብለው ወደ እግዚአብሔርም ጸልይልን፣ እግዚአብሔር እባቡን እንዲያርቅልን ብለው ቢጸልዩ እግዚአብሔርም ሙሴን አዘዘው፣ የነሐስ እባብ ሰርተህ በምድረ በዳው ስቀል፣ ያኔ እሱን ያየ ሁሉ ከማናቸውም ደዌ ከተነደፈበትም የእባብ መርዝ ነፃ ይሆናል አለ። እውነትም ሙሴ የነሐሱን እባብ ሰቀለ። በዛ ሰዓት ያዩት የጸናባቸው በድንኳናቸው ሆነው ድምፁን ሲሰሙት ሁሉም ተፈወሱ ይላል። የነሐሱ እባብ መርዝ የለውም። ግን አምላካችን ኢየሱስ ክርስቶስ ኃጢአተኛ ወንበዴ ተብሎ ክብር ይግባውና ለስም አጠራሩ ተሰቅሏል። ኢሳይያስ 53 ላይ እነሆ ኢሳይያስ በትንቢቱ የተናገረው ቃል አለ። ይህም ቃል እነሆ እስራኤላውያን ጌታችን መድኃኒታችን ኢየሱስ ክርስቶስን እንዳላወቁት እንዳልተረዱት የሚያሳይ ቃል ነብዩ ይናገራል። በምዕራፍ 53 ላይ የኢሳይያስ ቃል እንዲህ ይላል፣ የሰማነውን ነገር ማን አምኗል ብሎ እኛ ሁላችን መከራ እንደደረሰብን ይናገርና ቁጥር 3 ጀምሮ እስከ 7 ድረስ ከዛም አልፎ ነብዩ እነሆ ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ የሚለው ቃል አለ።
የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቶቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ስቃይ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎችም ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል፣ የእግዚአብሔርም ፈቃድ በእጁ ይከናወናል።
አዎ ነቢዩ ኢሳይያስ እንግዲህ ይህንን ስለ ጌታችን ኢየሱስ ክርስቶስ ይናገራል። በእውነት ደዌያችንን ተቀበለ፣ ሕማማችንን ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረ ቆጠርነው ይላል። እንግዲህ ይህ አምላካችን እግዚአብሔር እኛን ለማዳን ከሰማይ መምጣቱን የሚያሳይ ነው። ስለ ሁላችን መተላለፍ እሱ ቆሰለ፣ ስለ እያንዳንዳችን በደል እሱ ደቀቀ። የደህንነታችን ተግሣጽ ሁሉ በእርሱ ላይ ነበር። በእርሱ ቁስል እኛ ተፈወስን። ምክንያቱም እንደ ጠፉ በጎች የተቅበዘበዝን ነበር። ወደ ገዛ መንገዳችን ሁሉም አዘነበለ፣ ሁሉ ወደ ጥፋት ሄደ። እግዚአብሔር የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ ይላል ነቢዩ። ይህንን ቃል ይናገራል። ቅድም እንደተመለከትነው ደግሞ ዮሐንስ ወንጌል ላይ በምዕራፍ 3 ላይ እንደተመለከትነው የሰው ልጅ ይሰቀል ዘንድ ይገባዋል። እንግዲህ የጌታችን የኢየሱስ ክርስቶስ መሰቀሉ ማዳኑ ቀድሞም ጀምሮ የነበረ ነው። ስለዚህ ዛሬ የምንነጋገረው እናንተም የምትገልጹት በስልክ ገብታችሁ አንዳንድ ነጥቦች መጽሐፍ ቅዱሳዊ መረጃ በሆነ ልትናገሩ ትችላላችሁ። ስልክ ቁጥሩ ክፍት ነው፣ መደወል ትችላላችሁ። ስልካችን ክፍት ነው። ኢየሱስን ለምን ሰቀሉት? ትልቁ መነጋገሪያ ኃይለ ቃላችን ይሄ ነው። ለምንድን ነው የተሰቀለው? ምን ይላሉ? አቤት።
አየለ እባላለሁ።
ለምን ሰቀሉት ኢየሱስን? አምላካችንን ለምን ሰቀሉት? በዛ ዘመን ያሉ ሰዎች አየለ።
ለዛ ነው understand ስላላደረኩ የደወልኩልህ። የኔ ጥያቄ ምንድነው?
እሺ፣
ሰው ለምን ፈጣሪ ሆነ? ፈጣሪ ለምን ሰው ሆነ?
ጥያቄ ለመጠየቅ ነው የእርሶ እንጂ በዚሁ አዎ
ጥያቄ ለመጠየቅ ነው። ሰው ለምን ፈጣሪ ሆነ? ፈጣሪ ለምን ሰው ሆነ?
የእርሶ እንግዲህ ከአሁን ርዕሳችን ጋር ሊዛመድ ይችላል። ምንድነው የዚህ ጥያቄ አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለው ይህንን ቃል ለማግኘት ሚስጥሩን ለመረዳት ወዴት መሄድ አለብህ? ዘፍጥረት ምዕራፍ 3 ላይ መሄድ ይኖርብሃል። ዘፍጥረት ምዕራፍ 3 ቁጥር 22 ላይ መሄድ ያስፈልጋል። ዘፍጥረት ምዕራፍ 3 ቁጥር 22 ላይ አጠቃላይ በዛ ላይ ምን የሚል ቃል አለ? እግዚአብሔር ምን አለ? እግዚአብሔር ምን ተናገረ? እስከ ቁጥር 23 ቁጥር 22 ላይ ልክ ቁጥር 22 ላይ ያለውን ቃል እስቲ ስማ። እንዲህ ይላል።
እግዚአብሔር አምላክም አለ፣ እነሆ አዳም መልካምንና ክፉን ለማወቅ ከእኛ እንዳንዱ ሆነ። አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር።
አሁን እዚህ ጋር ምንድነው የምናየው? መምህር ሰለሞን ለአየለ ጥያቄ እግዚአብሔር አምላክም አለ እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ ይላል። አሁን እዚህ ጋር ከኛ እንዳንዱ ሆነ እዚህ ጋር ሲል ከኛ የሚለው አብ፣ ወልድ፣ መንፈስ ቅዱስ ነው። አዳም ከኛ እንዳንዱ ሆነ ሲል ወልድን መጀመሪያ አዳም እዚህ ጋር የዕፀ በለስን ከሚስቱ ከሔዋን ጋር አብረው ሊበሉ የቻሉት በዲያብሎስ በምክር ዲያብሎስ ተታለው ነው። ምክንያቱም አምላክ የመሆን ሐሳብ ነው፣ ከፍ ያለ የመሆን ሐሳብ ነው። ግን የተመኘውን አላስቀርበትም። ጌታችን ከድንግል ማርያም እንደገና ተወልዶ ይህንን አዳምን ሊያድን ሔዋንን ሊያድን የአምላካችን ሰው የመሆን ሚስጥሩ ትልቁ ነገር ምንድነው? የሰው ልጆች ለማዳን ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ ለሚለው ሚስጥር ምንድነው? ሁሉም ሰው አምላክ ሆኗል ማለት ሳይሆን ጌታችን ኢየሱስ ክርስቶስ የአዳምን ባህሪ ባህሪ አድርጎ ከቅድስተ ቅዱሳን ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እሱ ሰው ሆነ ነው። እዚህ ላይ ግን መረዳት ያለብን ሰው የሆነው ማን ነው፣ ከማን ነው ሰው የሆነው የሚለውን ግዴታ ማወቅ ያስፈልጋል። ስለዚህ በመጀመሪያ የምንረዳው ማን ነው ሰው የሆነው የሚለውን እናያለን።
የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣
ሁሉ በእርሱ ሆነ። ቃል ነው፣ እግዚአብሔር ነው።
ከሆነውም አንዳች እንኳ ያለ እርሱ አልሆነም።
የሚታየውም የማይታየውም የተፈጠረው በእርሱ ነው።
በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች።
የሰው ልጅ ደግሞ ሕይወትም የሆነው ማን ነው? በኢየሱስ ክርስቶስ ነው።
ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም።
የዓለምን አስተሳሰብ ከንቱ የሆነውን የዲያብሎስ ስርዓት ሁሉ አጥፍቶ እኛን ሊያከብረን የወደደ አምላካችን እርሱ ከድንግል ማርያም ሰው ሆነ። ቃል እግዚአብሔር ነው። ያ ቃል ስጋ ሆነ ይላል።
ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ ላይ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን።
ይሄ ነው እንግዲህ ትልቁ ነገር ይሄ ነው። ግን አሁንም ማወቅ ያለብን ኢየሱስ ክርስቶስ ሰው ሆነ ስንል እኛን ለማዳን ከድንግል ማርያም መወለዱን የሚያሳይ ነው። ይሄ ሰው ሆኖ የመጣውን አምላክ ለምንድን ነው የሰቀሉት? ዛሬ መድኃኔዓለም ጥቅምት መድኃኔዓለም የምናስብበት ዕለት ነው። ለምንድን ነው ኢየሱስ የተሰቀለው? ለምንድን ነው የሚለውን ነው የምናየው። አምላካችን ሰው ሆኗል፣ እኛን ለማዳን መጥቷል። የመጣው እግዚአብሔር ነው። ስለዚህ ይሄንን መድኃኒታችን ኢየሱስ ክርስቶስን አይሁድ ለምንድን ነው የሰቀሉት? ምንድን ነው ምክንያቱ? ትልቁ ምክንያት ምን ብላችሁ ነው የምትናገሩት? ለምን ሰቀሉት ነው? አሁን የማዳኑን ተግባር አዎ እግዚአብሔር ሊያድነን መጥቷል፣ ወደዚህ ምድር መጥቷል፣ ከድንግል ማርያም ተወልዷል፣ በዮርዳኖስ ተጠምቆ ሁላችንን ሊያድን የፈቀደ አምላክ አዎ በቀራንዮ እጆቹን ዘርግቶ አድኖናል። እሱ የታወቀ ነው። ግን ለምንድን ነው በዛ ሰዓት የሰቀሉት? ምን ይላሉ? ምን ይላሉ አድማጭ? እሺ ኢየሱስ ክርስቶስን ለምን ሰቀሉት?
Yeah, actually የደወልኩት ለጥያቄ ነው፣ ለመጠየቅ ነው።
ሌላ ጥያቄ ነው። ከዚህ ርዕስ ጋር አብራችሁ አይደላችሁ?
Yeah.
ሌላ ጥያቄ ነው ጌታዬ።
Yeah.
ለሌላ ጥያቄ ጊዜ መስጠት እንችላለን። አሁን
ከዚህ በፊት የሆነ ልጅ ጠይቆ ነበርና እያዳመጥኩ ነበርና እኔ ለመጠየቅ የፈለኩት ምንድን ነው፣ አዳምና ሔዋን I mean ሔዋን መጀመሪያ ሰይጣን ሔዋንን አሳሳታት አይደለ?
አዎ ጥሩ እሺ፣ ይቀጥሉ።
ከዛ ሔዋን ደግሞ አዳምን አሳሳተችው። እኔ የምለው ምንድነው ተጸጽተዋል ወይ ነው፣ ንስሐ ገብተዋል ወይ? መጀመሪያ ፈጣሪ ተቀብሏቸዋል ወይ የእነሱ ንስሐ?
አዳምና ሔዋን ልክ ነው፣ ተቀብሏቸዋል። ንስሐቸውን ተቀበሉ።
ከተቀበላቸው እሺ ቆይ ተቀጥተዋል። ሔዋን ተቀጥታለች አይደል?
ሁለቱም ንስሐ ገብተው በኋላ ቃል ኪዳን ገብቶላቸው አድናችኋለሁ ብሏል። ቅድም ያነበብነው
ስለዚህ ፈጣሪ ለምን ከልጅ ልጅ ተወልጄ አድንሃለሁ ሊለው ቻለ? ከተቀጣ ሁለቴ ቅጣት አለ ወይ?
ቅጣት አልተቀጣም የሰው ልጅ።
ያ ጥረህ ግራ ብላ ጥረህ ግረህ ብላ ተብሏል አይደል እንዴ? አዳም ማንም ሰው ያውቃል። ያ ራሱ አንድ ቅጣት ነው። ከገነት ተባሯል። ይሄ ራሱ አንድ ቅጣት ነው። እሷ ደግሞ በወሊድ ጊዜ ያው ምጥ እንትን እንዲላት ማለት ነው። እሱ ራሱ አንድ የቻለ ቅጣት ነው። ስለዚህ ፈጣሪ ከልጅ ልጅ ወልጄ አድንሃለሁ ሁለቴ ሊሆን ለምን ቻለ?
አሁን አዳምና ሔዋን የት ያሉ ይመስልሃል?
ለምን ሆነ ነው?
አዳምና ሔዋን አሁን የት ያሉ ይመስልሃል?
አሚን ምኑ ጋር ያለው? እኔ አንብቤ አንብቤ ላገኘው አልቻልኩም። እስኪ ምን ላይ ነው ያለው? ከልጅ ልጅ ተወልጄ አድንሃለሁ ያለው
ቀለሚንጦስ የሚባል መጽሐፍ ላይ ነው ያለው። ከ81ዱ መጽሐፍ ከ Bible ውጭ አይደለም፣ መጽሐፍ ቅዱስ ነው።
ከ Bible ውጪ ማለት ነው።
Bible ነው እሱ።
መጽሐፍ ቅዱስ ላይ እስኪ እንትን ውስጥ
ድንገት የፕሮቴስታንትን ቁጥር ብቻ 66ቱ መጽሐፍ ብቻ የምትቀበል ከሆነ ይቸግራል፣ አታገኘውም።
አይ ፕሮቴስታንት አይደለሁም። Like እኔ
አይደለም የፕሮቴስታንት መጽሐፍን ነው ያልኩት። ይቅርታ ጌታዬ።
እሱ አላምንም።
እሱ ላይ 66ቱ ላይ ምን መሰለህ፣ 66ቱ መጽሐፍ ቅዱስ ብቻ ላይ አታገኘውም። ይሄንን እንኳን እሱ የሚገርምህ ምን አለ መሰለህ ኢየሱስ
Yeah, ስለዚህ ይሄ fabrication ነው ማለት እኮ ነው። ዝም ብሎ የ church አስተምህሮት ነው እንጂ ትክክለኛ ነገር አይደለም።
አንድ ጥያቄ ልጠይቅህ እስኪ ወደዛ ከመሄድ በፊት ለመፍረድ ወደ judgment ከመሄድ በፊት ቀላል ጥያቄ ልጠይቅህ። ኢየሱስ ክርስቶስ ከ12 ዓመቱ እስከ 30 ዓመቱ የት ነበር?
አሉ እኔ ከጥያቄ ውጭ ነው ይሄ።
ስለዚህ ምን መሰለህ የጎደለህ ነገር አለ። አየህ መጽሐፍት ሙሉ የሚሆኑት አንተ አሁን ያየኸው 66ቷን ብቻ ይዘህ ነው። ከዛ ሄደህ fabricate ተደርጎ ነው ብለህ ታስባለህ። እንደሱ አይደለም። አየህ መጀመሪያ ላይ ከእውነት መንገድ ስተሃል። ይህንን ለመረዳት መጽሐፍ ቅዱስ ቀለሜንጦስ የሚባለው አሁን ከ81ዱ መጽሐፍት ውስጥ አንዱ ነው። ያም ከልጅ ልጅ ተወልጄ እነሆ አድንሃለሁ በዚህ ምድር ላይ ብቅ የሚል አለ። የዚህን ሚስጥር ከፈለከው ደግሞ ዘፍጥረት ምዕራፍ 3 ላይ ታያለህ።
በሴቲቱና በእባቡ መካከል ጠላትነት አደርጋለሁ፣ የሴቲቱ ልጅ ዘንዶውን ራሱን ይቀጠቅጣል ተብሎ የተጻፈው አለ። አዳምና ሔዋን ለጊዜው ከገነት ቢወጡም እንደገና መጥቶ መልሷቸዋል። ሁላችንም ከዛ በደል ነጽተን መንግስተ ሰማያትን አዘጋጅቶልናል። ስለዚህ ያንን ነው መጽሐፍ ቅዱስ እጅ ላይ ያልከው መጽሐፍ ቅዱስ አሁን መዓት ጥያቄ ልጠይቅ እችላለሁ፣ መልስ ላሰጠኝ ትችላለህ። ስለዚህ የት ጋ ነው ይሄኛው የተጻፈው ብለህ በዛ መንፈስ የለም እዚህ ጋር ብለህ ብቻ አንተ ባነበብከው ላይ እንዳትወስነው። ወደፊትም ቢሆን ሰፋ አድርገህ ይኸው ምንድነው የአባቶቻችን ትምህርት፣ ምንድነው የመጀመሪያው የክርስትና ትምህርቷ፣ መጽሐፍቱ እነማን ናቸው፣ ምንድነው የተቀበሉት የሚለውን እሱን ሰፋ አድርገህ ማየት ይኖርብሃል። በሰፊው ስትመለከተው ትረዳዋለህ እንጂ በጣም በርካታ ነገሮችን ላታገኛቸው ትችላለህ መጽሐፍ ቅዱስ ውስጥ። ግን በተጻፈው ራሱ እንኳን ካመንከው የተጻፈው ሁሉ የሰው ልጆች ሊድኑበት ይችላል ይላልና እሱን ልትረዳው ትችላለህ። የምትጨምረው አለ ሰሎሞን ወይስ ወደ ሌላ
መጽሐፍ ቅዱስ ላይ ያለውን ቃል ደግሞ ያነበበው ወይም የተመለከተው አይመስለኝም። በወንጌል ላይ በዮሐንስ ወንጌል ምዕራፍ 21 ኢየሱስ ክርስቶስ የሰራቸው ተአምራት ብዙ አሉ።
ብዙ አሉ።
ባህር ቀለም ቢሆን ወይም ተበጥብጦ መጻፊያ ቢሆን የሰራውን ነገር ሁሉ ማድረግ አይቻልም ነውና መጽሐፍ ቅዱስን በአንድ ነገር ላይ ብቻ ወስኖ ማየት አይገባም። ቃሉ እንደዚህ ነው የሚለው የዮሐንስ ወንጌል ምዕራፍ 21 ነው ከቁጥር 25 ላይ ኢየሱስ ያደረገው ብዙ ሌላ ነገር ደግሞ አለ። ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸውም ነበር ይመስለኛል ይላል። አባቶቻችን የጻፉት ለኛ ለምንረዳባት የተወሰነች ነገር ለአእምሯችን እንጂ ብዙ ነገሮች አሉ፣ ረቂቅ የሆኑ ነገሮች። የሄኖክ መሰወር መጽሐፍ ቅዱስ ላይ ምንም የተጻፈ ነገር የለም።
መጽሐፉ ራሱ አለ፣ ግን ተጠቅሷል፣ ግን ሌላው ዓለም አይጠቀምበትም። ስለዚህ አሁን መጽሐፈ ሄኖክን ብታገኘው ያ መጽሐፍ ከመጽሐፍ ቅዱስ ውጪ ነው ማለት አይቻልም።
አይጠቀምበት።
ምክንያቱም ይሁዳ በመልእክቱ ምዕራፍ 1 ቁጥር 14 ላይ የተናገረው ቃል አለና ሄኖክ ትንቢት ተናገረ ብሎ።
በጣም
ስለዚህ እነዚህን ሰፋ አድርገህ እንደምታያቸው እንገምታለን። ትንሽ እንግዲህ የገለጽንልህ ይመስለኛል። እግዚአብሔር ደግሞ የበለጠውን እንዲገልጽልን የእሱ ፈቃድ ይሆንልን።
አሜን።
ኢየሱስን ለምን ሰቀሉት ነው መነጋገሪያችን ዛሬ።
ልክ ነው።
መድኃኔዓለም ክርስቶስ አምላካችንን ለምን ሰቀሉት ነው። አድማጭ ምን ይላሉ?
Hello፣
አዎ
ይሰማል?
ይሰማል ጌታዬ፣
ደህና ዋላችሁ መስፍን ነኝ።
እግዚአብሔር ይመስገን።
ኢየሱስ ክርስቶስን እንግዲህ ለምን ሰቀሉት የሚለው መጽሐፍ ቅዱሳዊ አይደለም። ግን ለምን ሰቀሉት ሳይሆን መጽሐፉ የሚለው ለምን ሞተልን ነው። ለምን ሰቀሉት ሌላ ምንም ምክንያት የለውም። እናንተ በቅን ፍረዱ ብሏቸዋል። እሱ ያለ በቅን ፍረዳለ።
ጥሩ ሐሳብ ነው። ግን ምንድነው ምክንያቱስ ምንድነው? አሁን ለምሳሌ ተሰቅሏል፣ አድኖናል። ልክ ነህ። ተሰቅሎናል፣ አድኗል። ግን ምን ነበረ ምክንያታቸው? በዛ ሰዓት ሲሰቅሉት ምን ነበረ ምክንያታቸው? መጽሐፍ ቅዱሳዊ አንድ ነገር ልትነግረን ትችላለህ መስል?
ሰው ሆኖ ሳለ እግዚአብሔር ራሱን እግዚአብሔር አደረገ ነው ትልቁ ጥያቄያቸው። ለእንትናም ለፓይለት ሲከሱት ሰው ሆኖ ሳለ ራሱን እግዚአብሔር አደረገ አንዱ ነገር። እና በቅን ፍረዱ ብሎ አላቸው።
በጣም
በቅን ፍረዱ፣ እኔ ከአባቴ የሰማሁትን እየተናገርኩ ነው ያለሁት እያልኩት ከሰማይ የመጣ እውነተኛውን ይናገራል እያላቸው ከሰማይ አልመጣህም አንተ ሰው ነህ።
እግዚአብሔር ይስጥልን። በጣም
ሰው ሆነ ሳለ እግዚአብሔር ራሱን አደረገ። ትልቁ ፍርዳቸው ያ ብቻ ነው፣ ሌላ አይደለም።
በጣም እግዚአብሔር ይስጥልን። አንዱ ነጥብ ትልቁ ነጥብ አድማጮቻችን አሁን እንደተገለጸው ኢየሱስ ክርስቶስን የሰቀሉት እግዚአብሔር አይደለህም ብለው ነው። አንዱ ነጥብ እሱ ነው። እግዚአብሔር ይስጥልን። አንዱ እንግዲህ ይሄ ነው። አሁን አድማጫችን እንደገለጸው ኢየሱስ ክርስቶስን የሰቀሉበት ምክንያት እግዚአብሔር ነኝ ስላላቸው እግዚአብሔር ነኝ ቢላቸው ሊሰቅሉት ተነስተዋል። እንደውም አንተ እንዴ ከአብርሃም በፊት ነበርክ እንዴ እያሉ አብርሃም ቀኔን ያይ ዘንድ ተመኘ ትላለህ እንዴ እያሉ እየተቹት ነበር። ለምሳሌ በቅዱስ ዮሐንስ ወንጌል ላይ ከተጻፈው በእውነት አንተ ከሞተው ከአባታችን አብርሃም ትበልጣለህ እያሉ ክርስቶስ ደግሞ የተናገረውን ቀጥሎ እስኪ እንመልከት። ዮሐንስ ወንጌል 8:53 ጀምሮ
በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? ነቢያትም ሞቱ፣ ራስህን ማንን ታደርጋለህ አሉት። ኢየሱስም መለሰ አለም፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው። አላወቃችሁትምም፣ እኔ ግን አውቀዋለሁ። አላውቀውም ብል እንደናንተ ሐሰተኛ በሆንሁ፣ ዳሩ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው።
ስለዚህ ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወራቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ።
አብርሃም ቀኔን ያይ ዘንድ ተመኘ ባላቸው ሰዓት አሁን ተበሳጭተዋል። እንደውም አንተ ገና 50 ዓመት ያልሞላ ብለውታል። አሁን ኢየሱስ ክርስቶስን አልተረዱትም። በጊዜው የነበሩ ሰዎች አላወቁትም። ስለዚህም እግዚአብሔር ነኝ ስላለ፣ የአብርሃም አምላክ ነኝ ስላለ አምላክነቱን ተጠራጥረው ወደ መስቀል ይዘውት ሄደዋል። ለምን ሰቀሉት ኢየሱስን? አድማጭ
Hello፣ አቤት፣
ይሰማናል። ይሰማናል። አየር ላይ ነው።
እንግዲህ መድኃኒታችን ኢየሱስ ክርስቶስን የሰቀሉት አንደኛ ምቀኝነት ነው። ምክንያቱም በአንድ እንትን መጽሐፍ ቅዱስ ላይ ዓለም ሁሉ ተከተለው ዝም ትላላችሁን ብለው የተናገሩበት ሰዓት ነበር እና ህዝቡ ሁሉ ስለሚከተል ትምህርቱን ስለሚሰማ ስለነበር ምቀኝነት ነበረባቸውና አንዱ በዛ ምክንያት ይመስለኛል። ሌላው ሳልናገርም አላልፈው አሁን የጠየቀው ወንድማችን ለማወቅ አይደለም የጠየቀው፣ በእውነት የሚያሳዝን ነው። ልክ እንደ ፈተና ነው የሚጠይቀው ሁልጊዜ። እና አይሁድ ጸሐፍት ፈሪሳውያን ኢየሱስ ክርስቶስ ሲያስተምር ለማወቅ አልነበረም የሚጠይቁት፣ ራሳቸውን አዋቂ አድርገው ይጠይቁት ነበር። እሱ ደግሞ አይገልጽላቸውም፣ አምላክ ነውና ያውቃል። ከነሱ ውስጥ ግን ኒቆዲሞስ የማታው ተማሪ ኢየሱስ ክርስቶስን ጠየቀው። በሚጠይቀው ጊዜ ልቡን አየ። እግዚአብሔር ማለት ኢየሱስ ክርስቶስ ገለጸለት። እነዛ ግን ይጠይቁ የነበረው ለራሳቸውን አዋቂ አድርገው ለማሳሳት ወይም ደግሞ እውቀት ለማግኘት አልነበረም። እና አሁን ሲጠይቅ የነበረው ወንድሜ ከቃሉ እረዳዋለሁና ለማወቅ አይደለም ለመገመት ነው። ሰውን እንዲህ ነው ብሎ እንትን ለማለት ነው። አመሰግናለሁ። ለማንኛውም
ክርስቶስን የሰቀሉት ዋና ምክንያት ከእርሱ ያገኘነው እንግዲህ ምቀኝነት ነው። አዎ አይሁድ በምቀኝነት ጌታችንን ሰቅለውታል። አምላክነቱን ክደው፣ ፈጣሪነቱን ክደው፣ ለምን ብዙ ሕዝብ ተከተለው እሱ መሪ ሆነ በሚል አዎ ክደውታል፣ ሰቅለውታል። አድማጭ መድኃኔዓለምን አምላካችንን በዛን ዘመን የነበሩ ሰዎች ለምንድን ነው የሰቀሉት?
Hello፣
አዎ ለምን ሰቀሉት?
ሰማሉ?
አዎ በደንብ።
አዎ የሰቀሉት እንግዲህ በመስቀል ላይ የተሰቀለ ሁሉ የተረገመ ነው ይላል። እሱ ለመሰቀል እነሱ ፈልገው የሰቀሉት ሳይሆን እሱ አንደኛ መሞትም ስላለበት ነው ወደ ምድር የመጣው። በጌተሰማኒ ሊይዙ ሲሄዱ ጴጥሮስ ሰይፉ ሲያወጣ ሰይፍን ወደ ሰቀላው መልሳለሁ። ለኔ ዛሬ አምላክ አባቴ 100 መላእክት ሊልክልኝ ይችላል፣ የሰው ልጅ ግን ሊሰቀልና ሊሞት ይገባዋል አለ። ወደ መስቀሉ ሄደው መርገማችንን በመስቀል ላይ የተሰቀለው የተረገመ ነው እንደሚል በኦሪት ላይ መርገማችንን በመስቀል ላይ አድርጎ ሰይጣንን በጠላት በመስቀል ላይ ሊጠነርቀው ነው። ያ ነው የመጨረሻው ተፈጸመ በመስቀሉ ላይ። ከዛ በመቅደስ ያለው አሁን መጋረጃው ከላይ ወደ ታች ተሰነጠቀ። ሁሉ ነገር እዛ ጋር ነው የተከናወነው። መስቀላችን
እግዚአብሔር ይስጥልን፣ ከርዕሳችን ጋር አይሄዱልንም። አሁን ይሄ የሚነግሩን ምንድነው? የሆነውን ነገር ነው። አዎ አንድም ሰው የሚጠራጠር የለም። አሁን ኢየሱስ ክርስቶስ ከሰማይ ወርዶ አድኖናል። በቃ አድኖናል። በዛም ዘመን ምክንያቱ ለምንድን ነው ይሄን የምንነጋገረው? ዛሬ ብዙዎች ክርስቶስን እየሰቀሉት ነው እንደገና ያሉት። አምላክነቱን እየካዱ ነው ያሉት። ዛሬ እግዚአብሔርነቱን እየካዱ ነው። ሰማይና ምድር መፍጠሩን እየካዱ ነው። በርካታ የስድብ መጽሐፍት በምዕራቡ ዓለም እየወጡ ነው። ለነዚህ ደግሞ በር የሰጠው አስተሳሰብ የኢየሱስ ክርስቶስን አምላክነት የመካድ ነው። ወደ ሁለት ባህሪ የመክፈል ነው። ስለዚህ ይሄንን አንድ ባህሪ እነሆ ኢየሱስ ክርስቶስ ሰው የሆነውን አምላካችንን በጊዜ የነበሩ ሰዎች ለምን ሰቀሉት ብለን ስናይ ዛሬ ያለን ሰዎች አንድ ነገር መረዳት እንችላለን። ለምን ስለ ኢየሱስ የተለያየ አነጋገር ነው ያለው። በማቴዎስ ወንጌል ምዕራፍ 13 ቁጥር 16 ላይ ሰዎች ማን ይሉኛል ብሎ በጠየቀ ሰዓት የምንመለከተው አለ። ማቴዎስ 16:13 ላይ ማቴዎስ 16:13 ሰዎች ማን ይሉኛል? የተለያየ አስተሳሰብ ሰጥተዋል። እነዛ ናቸው እኮ የሰቀሉት። ነብይ ነህ እኮ ያሉት ናቸው የሰቀሉት። አንተ እኮ ኤርሚያስ ነህ፣ አንተ ኢሳይያስ ነህ አሉ። እግዚአብሔርነቱን ክደው ነው። ዛሬ በተለያዩ የእምነት መስመሮችና ቤቶች የኢየሱስ ክርስቶስ አምላክነት እንዴት ነው? አድማጮች ይሄንን መመርመር እንድትችሉ ወደ ቁልፍ ነገር መምጣት አለባችሁ። እነዛ ጸሐፍት ፈሪሳውያን ወደ ቀራንዮ መስቀል ሊያወጡት የቻሉት ለምንድን ነው? አዎ ድነናል፣ ደስ ይለናል። ግን እነዛ ሰዎች ስለሰቀሉት እኮ የተባረኩ አይደሉም፣ የተቀደሱ እኮ አይደሉም፣ የተመረጡ እኮ አይደሉም፣ ልክ ስራ ሰሩ እኮ የተባሉ አይደሉም። የስህተት ስራ ነው። እግዚአብሔር ምሕረቱን ይላክላቸው፣ ዛሬም ያሉትን ይላል። ግን ዋናው ምክንያት ምንድን ነው? ኢየሱስ ክርስቶስን ለምንድን ነው የሰቀሉት? ለምንድን ነው ወደ ቀራንዮ አደባባይ ያወጡት? እሱ ነው ድህነታችንማ። አዎ በሱ ነው። ግን እነዛ ሰዎችስ እንደ ይሁዳ ባልተወለደ ይሻለው ነበር። ሌሎችም ምንድን ነበረ ምክንያታቸው ኢየሱስን የሰቀሉት ጸሐፍት ፈሪሳውያን? አድማጭ ይቀጥሉ።
Hello፣
ይቀጥሉ። ይሰማዎታል?
አዎ፣ ጤና ይስጥልኝ። እንዴት ዋላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስን የሰቀሉበት ምክንያት ያው መጽሐፉን ጅማሬውን ለመጨረስ ነው። አዳም ያጠፋውን እሱ እንዲከፍል ነው። በመካከል ላይ ብዙዎቻችን በኦርቶዶክስ ያደግን ብዙዎቻችን ትልልቆቹን ያውቃሉ፣ ወጣቶቹን ያውቃሉ፣ የውጭውም ሃይማኖት ያውቃል። ዋናው point ያ ነው። ሌላው ነገር በዛን ዘመን የነበሩ ገዢዎች በአሁኑ ሰዓት ምሳሌ እንኳን ሰጣችሁ አሜሪካን ሀገር ብዙውን የአፍሪካን ሀገር እንደምትቆጣጠርና እንደምታዝ ሁሉ በዛን ዘመን የነበሩ የሮማን ነገስታቶች እስራኤልን ሁሉ ይገዙ ነበር። ጸጥ ለጥ አድርገው ይገዙ ነበር። እስራኤልን በዛን ዘመን ድንበር ላይ ነበረች። ብዙ በጦር ይዘው እስራኤልን የሮማን መንግስት የሚዋጉ ነበር። ከእስራኤል ሰዎችም ደግሞ እስራኤሎችን የሚያስጠቁ ነበሩ እንደ ባንዳ የሆኑ። በዛ መሃል ደግሞ ክርስቶስ ሰላምን ይዞ ሲመጣ ይሄ ሰላምን ይዞ የመጣ ሁሉ ተከተለው እና ለመንግስታችን ለምድራዊ መንግስታችን ያሰጋናል በማለት በምድር ላይ ፍርዳቸው ሰጡበት። በዚህ አይነት ሁኔታ ከምድር ላይ እንዲሰዋ ምክንያት ሆነ። ዋናው አመጣጡ ግን አዳም የሰራውን ጥፋት አዲስ አዳም ሆኖ ወደ ቀደመው ክብራችን ለመመለስ ነው። በየትኛውም ሃይማኖት ስትሄድ ይህንን እስካወቅክ ድረስ እና በእውነት አምላክን ያለ ውሸት ከተከተልከው ሰውን ሳይሆን እሱን ከተከተልከው ይገልጽልሃል። በኦርቶዶክስ ግን በብዛት ከ60 ዓመት በላይ ያለ ኢትዮጵያዊ በብዛት ያውቀዋል። ከ60 ዓመት ወዲህ ያለ ነው የማናውቀው በብዛት። Point ኡ ግን የምድርን ሰላም የተበጠሰውን ለመቀጠል የተበላሸውን ትውልድ አዲስ ዘር ለመስጠት ያመጣው መንፈስ ነው። የክርስቶስ መሞት ማለት አዲስ ዘር ተዘራ በምድር ላይ ነው።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሁለት ነገሮች ናቸው የነገሩን። አንደኛ ለምን ሰቀሉት ነው። ሁለት ለምን ተሰቀለ ነው። እርግጥ ለምን ተሰቀለ ዛሬ አይደለም ዛሬ እየተነጋገርን ያለ ነው። ግን አንድ መልስ መልሰውና ለምን ሰቀሉት ለሚለው የሰጡን መልስ አለ። ይሄም በጊዜ የነበረውን የፖለቲካ ሁኔታ አስቀምጠውታል። በዛ ምክንያት ለመንግስታችን ያሰጋናል ብለው የእነሱን አስተሳሰብ ስላልተቀበለ ኢየሱስ ክርስቶስን ሰቅለውታል። አንዱ ትልቁ ነጥብ ነው። ኢየሱስ ክርስቶስን ለምን ሰቀሉት?
Okay፣ ኢየሱስ ክርስቶስን በሰቀሉት ሰዓት፣ አሳልፈው በሰጡት ሰዓት የከሰሱት ነገር አለ። ራሱን እግዚአብሔር ያደርጋል የተባለው እሱ ተመልሷል። ሌላው ደግሞ ምንድነው? ይህንን ቤተ መቅደስ አፍርሱት በሶስተኛው ቀን አነሳዋለሁ ብሎ ተናግሯል እያሉ የተለያየ ነገር ይከሱት ነበር። ይሄም ደግሞ አንደኛው ነው ለማለት ነው። አመሰግናለሁ።
እግዚአብሔር ይስጥልን። ትክክለኛ ነጥብ ነው። ክርስቶስን አንዱ ይሉት የነበረው ነገር ምንድነው? ይህም መቅደስ አፍርሱ በሱ ያቀንሱ የምስክርነት ለመፈለግ ነው። ትልቁ ነገር ግን አሁን የምናገኘው የአይሁድ ንጉሥ ነኝ ብሏል የሚል ነው። ስለዚህ አሁንም ማንነቱን የመጠራጠር መንፈስ ነው ክርስቶስን ሊያሰቅላቸው የተነሱበት ምክንያት። ምን ይላሉ አድማጭ? ኢየሱስን ለምን ሰቀሉት? Hello፣ የሉ?
Hello፣
ኢየሱስን ለምን ሰቀሉት?
እሺ፣ ይቅርታ ለዚህ አልተዘጋጀሁም። እኔ እንኳን ላይ ለመግባት ነበረ የደወልኩት። ግን ለማንኛውም ጌታ ኢየሱስ ክርስቶስ የሰቀሉት የነበሩት በመቅናት ነው። ጌታ ኢየሱስ ክርስቶስ የበለጠ ሰው ስለሚከተለው ስለቀኑ ብቻ ነው። የዘመኑ የምድር ንጉስ እንዳይሆን።
ከቅድም ካለው የወንድማችን መልስ ጋራ የሚገናኝ መልስ ነው። እስቲ ይህንን የወንጌል ቃል ሁላችሁም ስሙት። ኢየሱስ ክርስቶስን ለምን ሰቀሉት? ዮሐንስ ወንጌል ምዕራፍ 10 ቁጥር 30። እስቲ ይሄንን ልብ ብላችሁ ስሙት።
እኔና አብ አንድ ነን። አይሁድ ሊወግሩት ደግሞ ድንጋይ አነሱ።
በቃ አሁን ከዚህ ምን ትረዳላችሁ? እንደገና ስም መምህር ሰለሞን ደግሞ ይሄን ቃል ልባችን ውስጥ ይጻፍልን መድኃኒዓለም።
እኔና አብ አንድ ነን። አይሁድ ሊወግሩት ደግሞ ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእነርሱ ስለማናቸው ሥራ ትወግሩኛላችሁ ብሎ መለሰላቸው።
አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስህን አምላክ ስለማድረግህ ነው እንጂ ብለው መለሱለት።
ይሄ ነው ቁልፉ። እንግዲህ ትልቁ ቁልፍ ይሄ ነው። እኔና አብ አንድ ነን አለ። ስለዚህ ለምን ነው ልትወግሩኝ የምትፈልጉት ሲላቸው የመለሰው መልስ ምንድነው? ምንድነው የመለሱት?
አንተም ሰው ስትሆን ራስህን አምላክ
ስለማድረግህ ነው። በቃ አሁንም ትልቁ ችግር ዓለም ላይ ይሄ ነው። ኢየሱስ ክርስቶስን አምላክ ብሎ ያለማመን። ዛሬ በተለያየ አስተሳሰብ አማላጅ የሚሉ አሉ። በተለያየ አስተሳሰብ ነብይ ብቻ ብለው የሚያስቡ ሰዎች አሉ። በተለያየ አስተሳሰብ እንደ አዳም እንደ ፍጡር አድርገው የሚወስዱት አሉ። ለስም አጠራሩ ክብር ምስጋና ነው። አንዳንዶችም መኖሩንም የማያምኑ ሰዎች ይኖራሉ። ዓለማችን በጣም የተበረዘች ውስጥ ነው ያለችው። ወንጌል ግን መመሪያችን ለሆነ ሰዎች ምንድን ነው የምትሉት? አስቡት እስቲ። አይሁድ ሊወጉት ድንጋይ አነሱ። መቼ? እኔና አብ አንድ ነን አለ። አምላክ ነኝ ሲል ለምንድን ነው የምትገድሉኝ ብሎ ሲላቸው ሰው ስትሆን ራስን አምላክ ስለማድረግ ነው። ምክንያቱም እኔና አብ አንድ ነን ያለው የባህሪ ነው፣ የአምላክነት ነው። ዝም ብሎ ከምዕመናን ጋር እኔ አንድ እንደሆንኩ እኔ ካንተ ጋር አንድ አድርጋቸው የሚለው ትርጉም ከዚህ ጋር በፍጹም አይሄድም። እኔና አብ አንድ ነን፣ በባህሪ አንድ ነን፣ በህልውና አንድ ነን፣ በመለኮት አንድ ነን፣ በእዘዝ በአገዛዝ አንድ ነን። አብ ወልድ መንፈስ ቅዱስ ያስባሉ፣ አብ ወልድ መንፈስ ቅዱስ ይናገራሉ፣ አብ ወልድ መንፈስ ቅዱስ ይቀመጣሉ፣ አብ ወልድ መንፈስ ቅዱስ ይፈርዳሉ፣ አብ ወልድ መንፈስ ቅዱስ ባለሟል ያደርጋሉ፣ አብ ወልድ መንፈስ ቅዱስ ለመልካም ነገር ሁሉ ያስቸክራሉ፣ አብ ወልድ መንፈስ ቅዱስ ይፈርዳሉ። ይሄ አንድ ነው በባህሪ። ስለዚህ አምላክ ስለሆንክ ነኝ ስላልክ ለዛ ነው ምንገልህ ብለው ድንጋይ አነሱበት ይላል። ኢየሱስን የሰቀሉበት ምክንያት አንዱ ይሄ ነው። አድማጫችን ኢየሱስ ክርስቶስ አምላካችንን በጊዜ የነበሩ ሰዎች ወደ ቀራንዮ አደባባይ ወስደው የሰቀሉበት ምክንያት ምንድን ነው? ምን ይመስሎታል?
ሰላም ነው።
እግዚአብሔር ይመስገን። ይቀጥሉ። ከእርስዎ ጋር ነው ያወራሁት።
Okay፣ አሁን ያው ፕሮቴስታንት ምን ይላሉ ነው? ድንግል ማርያም አምላክ ልትወልድ አትችልም፣ ፍጹም ሰው ነው የወለደች እና ከመሞቱ በኋላ ነው እግዚአብሔር የሆነ። ስለዚህ እዛን ጊዜም የዚህ አስተሳሰብ ስለነበራቸው ነው ማለት አምላክ።
ጥሩ እሺ፣ ይቅርታ ጨርሺ እመቤቴ።
ስለዚህ አምላክ ሊወለድ አይችልም የሚል እምነት አሁንም አላቸው ፕሮቴስታንት። ድንግል ማርያም አምላክ ፍጹም ሰው ፍጹም አምላክ ልትወልድ አትችልም፣ ፍጹም ሰው ነው የወለደች የሚል እዛን ጊዜም ልክ በቃ
ምን አለ ጥሩ ነው፣ ጥሩ ነው። ግን ምን አለ አሁን በፕሮቴስታንቱ ዓለም ይሄኛው ብዙ አሁን ያሉት ሌሎች ከፕሮቴስታንት ውጭ ያሉ ናቸው። ፕሮቴስታንት ይሄንን ያምናሉ። አምላክ ተወልዷል፣ ከድንግል ማርያም ተወልዷል የሚለውን ያምኑና መጥቷል ሊያድነን ከድንግል ማርያም ተወልዷል የሚለውን አምነው የፕሮቴስታንቱ አማላጃችን ነው የሚለው ነው። አልተወለደም የሚለው ደግሞ በሌላ እምነት ውስጥ ለምሳሌ እንደ እስልምና እምነት ሊሆን ይችላል፣ ከመጽሐፍ ቅዱስ ውጭ ያለ የጆቫ ዊትነስ እምነት ሊሆን ይችላል፣ ኢየሱስ ክርስቶስን ፍጡር ነው ብሎ የሚያስብ የአርዮስ የ325 በኒቂያ የተወገዘበት አስተሳሰቡ ሊሆን ይችላል። ስለዚህ ያ ነው። በፕሮቴስታንቱ ዓለም ግን ምንድነው አስተሳሰባቸው? አማላጅ የሚል ነው እንጂ አሁን የአንቺ አስተሳሰብ በጆቫ ነው። ይለያያሉ። የጆቫ ዊትነስ ሌላ ነው፣ የፕሮቴስታንት እምነት ሌላ ነው። ስለዚህ የተለያየ አመለካከት ነው ያለው። አምላካችን ኢየሱስ ክርስቶስን አዎ የሰቀሉበት ምክንያት ግን አሁን አንቺም እንዳልሽው በሌሎቹ ሰዎች እንደሚታሰበው አምላክ አይደለም ብለው ነው። ድንግል ማርያም አምላክን አልወለደችም ብለው ነው። እሱም አምላክ አይደለም፣ እሷም ወላዲት አምላክ አይደለችም የሚል የእነ ንስጥሮስ አስተሳሰብ ነው። ስለዚህ ያ አስተሳሰብ የእነ ንስጥሮስ ነው። የተከበሩ ምዕመን፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ለምንድን ነው የሰቀሉት? አድማጭ።
ጌታችን መድኃኒታችን ኢየሱስ ክርስቶስን የሰቀሉት አይሁድ መጀመሪያው ፈቃደ ስለሆነ ነው፣ የእሱ ፈቃድ ስለሆነ ነው። ሁለተኛው ወይም ደግሞ ቅድም እንደተነሳውም ከተነሳው ነጥብ በተጨማሪ ሰንበትን ሻረ የሚል ምክንያትም ይዘው ነው። በሰንበት ይፈውስ ስለነበረ በሰንበት አዳነ፣ ሰንበትን ሻረ፣ የሕጋችንን ጣሰ በሚል ምክንያት ነው ጌታን የሰቀሉት።
በጣም ትክክል ነው። አንዱ ትልቁ ነጥብ ጌታችን መድኃኒታችን ኢየሱስ ክርስቶስን የሰቀሉበት ምክንያት ምስክር ሆነው ወደ ጲላጦስ በቀረቡ ሰዓት ያመጡት የምስክርነት ቃል ጌታችን ኢየሱስ ክርስቶስን ለመስቀል ሰንበትን ሻረ ብለው ነው። በሰንበት መልካም ነገር ማድረግን እነሆ እንደ ክፋት አድርገው ተመልክተው ምንም እንከን ስለሌለ እኮ ነው። ምንም ሊያመጡለት ስላልቻሉ ምንድን ነው ያደረጉት? ክርስቶስን ወንበዴው እንዲፈታ አድርገው በፍርድ ወንበር ተቀምጦ ጲላጦስ የመከራ ግርፋት 6666 ጊዜ ተገርፎ ወንበዴው ይፈታልን ብለው ኢየሱስ ክርስቶስን ግን እየዘበቱበት ሰቅለውታል። አምላክ መሆኑን ክደው ፈጣሪ መሆኑን ክደው ቀይ ልብሱን የሱን ልብስ ገፈው አለበሱት ይልና ማቴዎስ 27 ቁጥር 29 ላይ እንዴት እንደዘበቱበት እንዴት እንደመቱት የተጻፈው ቃል እንዲህ ይላል።
ልብሱንም ገፈው ቀይ ልብስ አለበሱት። ከእሾህም አክሊል ጎንጉነው በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱት። ከዘበቱበትም በኋላ ቀዩን ልብስ ገፈፉት፣ ልብሱንም አለበሱት፣ ሊሰቅሉትም ወሰዱት።
አሁን ትልቁ እዚህ ጋር ያለው የአይሁድ ወይ የጸሐፍት የፈሪሳውያን ሐሳብ ምንድነው? እየዘበቱበት ምንድነው ያሉት?
የአይሁድ ንጉሥ
የአይሁድ ንጉሥ አላመኑበትም። በአምላክነቱ አላመኑም፣ በንጉስነቱ አላመኑም፣ ቀለዱበት። እንደውም ከራሱ በላይ ያኖሩት ጽሑፍ የተጻፈው ምን የሚል ነበረ?
ይህ ኢየሱስ የአይሁድ ንጉሥ ነው የሚል የክሱን ጽሕፈት ከራሱ በላይ አኖሩ። በዚያን ጊዜ ሁለት ወንበዶች አንዱ በቀኝ አንዱም በግራ ከሱ ጋር ተሰቀሉ። የሚያልፉትም ራሳቸውን እየነቀነቁ ይሰድቡት ነበርና ቤተ መቅደስን የምታፈርስ በሦስት ቀንም የምትሠራው ራስህን አድን፣ የእግዚአብሔር ልጅ እስከሆንህ ከመስቀል ውረድ አሉት። እንዲሁም ደግሞ የካህናት አለቆች ከጻፎችና ከሽማግሌዎች ጋር እየዘበቱበት እንዲህ አሉ፣ ሌሎችን አዳነ፣ ራሱን ግን ሊያድን አይችልም። የእስራኤል ንጉሥ ከሆነ አሁን ከመስቀል ይውረድ፣ እኛም እናምንበታለን። በእግዚአብሔር ታምኗል፣ የእግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው።
እንግዲህ አሁን ይሄን ስንመለከት ምን ያህል እየዘበቱበት ንጉስ እንዳልሆነ እየቀለዱበት ቀይ ልብስ አልብሰው በቀራንዮ ሰቅለውታል። ጌታችን መድኃኒታችን ኢየሱስ ክርስቶስን ለምንድን ነው የሰቀሉት? አድማጭ ለምን ሰቀሉት?
እኔ የተረዳሁበት መልክ የአስተሳሰብ ወይም የመረዳት እነሱ በፈለጉበት አስተሳሰብ ይጠብቁት ነበር። እሱ ግን የመጣው እሱ ወደዚህ ምድር ላይ በስጋ የተገለጠው እነሱ በጠበቁበት አካሄድ አልነበረም። የጠበቁት በነገስታት መልክ ይመጣል ብለው ነበር። ግን በጠባብ ደረት በአጭር ቁመት ሆኖ ሲመጣ አልጠበቁም። ስለማይጸልዩ አልተገለጠላቸውም። ዛሬ መምህር ግርማን እንደ አንድ ወንጀለኛ አድርገው እንደሚያስሯቸው የእግዚአብሔር
እግዚአብሔር ይስጥልን። ጌታን ከሩቅ ብእሲ ጋር አታገናኙ። በፍጹም በፍጹም የጌታን ነገር ከሩቅ ብእሲ አታገናኙ። ጥሩ ነው ሐሳቦት።
ለሰው ልጆች የሚገለጥበትን መልክ በራሳችን ጥበብና በራሳችን እውቀት ስለምንወስነው እግዚአብሔር ለኛ በረከቱንና ጸጋውን ሊያሳየን አልቻለም። ይሄ ነው ዛሬ የሚገለጥበትን ነገር እግዚአብሔር እንዲገልጥልን በጸሎት በጾም።
እግዚአብሔር ይስጥልን። አድማጫችን እግዚአብሔር ይስጥልን። ጥሩ ልክ ነው እንደገለጹት ጌታችን ኢየሱስ ክርስቶስን በዛ ሰዓት የሰቀሉበት ምክንያት አንዱ ምንድነው? አልተገለጸላቸውም የሚለው ነው። አልተገለጸላቸውም፣ ብዙ ነገር ገልጾላቸዋል፣ ሊገባቸው ግን አልቻለም የሚል ነው። ሌላው ግን ምንድነው? ሁል ጊዜ የእግዚአብሔርን ቃል ከሌላው ጊዜያዊ ነገሮች ጋር ሳታገናኙ ንጹሑን ብቻ ወንጌሉን ብቻ ተነጋገሩ። ለሌላው እግዚአብሔር ያውቃል። እግዚአብሔር መልካሙን ነገር ያድርግልን ለሁሉም። እግዚአብሔር ሁል ጊዜ እውነትን የሚፈልግ ስለሆነ የእውነት አምላክ ሁሉን ነገር ያደርጋል። በሱ ላይ ለእግዚአብሔር ብቻ ነገሩ። አሁን ግን እዚህ ወንጌሉ ላይ አምላካችን ኢየሱስ ክርስቶስን ነውና ዛሬ መድኃኔዓለም ነው። ለምንድን ነው የሰቀሉት? ለምንድን ነው በቀራንዮ መስቀል ላይ ጌታን ሊሰቅሉት የቻሉት? ምን ይመስላል?
Hello፣
ይቀጥሉ።
አዎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ከሰቀሉበት ዋና ምክንያት በሰንበት ፈውሷል ነው። በሰንበት ፈውስን ፈውሷል፣ መልካም ነገርን አድርገዋል። ስለዚህ ሰንበትን ሽረሃል ነው። ሌላው ደግሞ የሕይወት እንጀራ እኔ ነኝ፣ ከሰማይ የወረድኩት እኔ ነኝ፣ ትንሣኤና ሕይወት እኔ ነኝ አለ። እንደገና ከመጀመሪያውም የተናገርኳችሁ እኔ ነኝ። አብርሃምን ከዘመዶች ከቤተሰቦች ተለይተህ እኔ ወደማሳይ ምድር ውጣ ያለው እኔ ነኝ ያለው እሱ ነው። በዋናው ግን ሰማያትን ያለ ምሰሶ የፈጠርኩ እኔ ነኝ፣ ምድርንም በውሃ ላይ ያጸናሁት እኔ ነኝ፣ የሚታየውና የማይታየውን ሁሉ የፈጠርኩ እኔ ነኝ፣ አልፋና ኦሜጋው እኔ ነኝ፣ ፊተኛውና ኋለኛው እኔ ነኝ፣ የመጀመሪያውና የመጨረሻው እኔ ነኝ። እኔ በአጭር ቁመት በጠባብ ደረት ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቼ የምታየኝ የሰራዊት አምላክ እግዚአብሔር ነኝ። አንተ ሰው ስትሆን ራስን አምላክ ታደርጋለህ ያሉትም ዛሬም ብዙዎች በዚህ ተሳስተው በአጭር ቁመት በጠባብ ደረት መወሰኑን አይተው አማላጅ እያሉ ቀድሞውንም ሰይጣን በፊትም በድሮ አንተ አምላክ አይደለሁም እኔ አምላክ ነኝ ብሎ እንዳሳሳተ ሁሉ ዛሬ በእሱ አድሮባቸው አማላጅ ነቢይ ነህ ሎቱ ስብሐት በእውነት ለስም አጠራሩ ክብር ምስጋና ይግባውና የክብር ባለቤት ጌታችን አምላካችን ኢየሱስ ክርስቶስንም ዛሬም በዛ መንፈስ ውስጥ አሉ። አመሰግናለሁ።
እግዚአብሔር ይስጥልን። አንዳንድ ቀን መጥተው ለምን አያስተምሩም? እዚህ ሬዲዮ ለምን ሰዓት አትሰጡትም?
ኧረ እኔ ታናሽ ነኝ ዝም ብዬ እሺ የተማርኩትን ነው ከእናንተ ከአባቶቼ።
እግዚአብሔር አምላክ ቃለ ሕይወት ያሰማልን።
አሜን።
እንዲህ አይነት የኦርቶዶክስ አማኞች ሲኖሩን እኛም ደስ ይለናል፣ እንኮራለን። የሰይጣንን አሰራር የሚገልጹ፣ አሰራሩን የሚያፈርሱ፣ በእውነት የኢየሱስ ክርስቶስ አምላክነቱ ገብቷቸው እኔ ነኝ በቃ ያኔ አዳምን ያናገረው እሱ ነው። ኖህን መርከብ ስራ ያለው እሱ ነው። ሎጥን ከእሳት ያዳነው እሱ ነው። ለነ ጌዴዎን፣ ለነ ሶምሶን፣ ለነ ዮፍታሔ፣ ለነ ዲቦራ ኃይል የሆናቸው እሱ ነው። ዳዊትን ያናገረው እሱ ነው። እንግዲህ እሱ ነው የመጣው። ስለዚህ እኔ ነኝ ቢላቸው አንተማ ሰው ነህ ብለው አምላክነቱን ክደው ሊሰቅሉት ተነሱ። ለዚህ ነበር ጌታ የሰቀሉት። እንመለሳለን።
የምድርን ቀናት በዓይኖችህ ስታይ በጌትነት ስልጣን በሰማይ ያለህ አንተ ለዘላለም ቡሩክ ምስጉን ነህ።
ክብር ምስጋና ለእግዚአብሔር ይድረሰው። የተከበራችሁ አድማጮቻችን ኢየሱስ ክርስቶስ አምላካችንን ለምን ሰቀሉት በሚል እስካሁን ድረስ ተወያይተናል። ቀጣይ አንድ ማስታወቂያ አለን። ይህም ነገ ደብረ ገነት መድኃኔዓለም በታላቅ ስነ ስርዓት ታቦተ ሕግ ወጥቶ ይነግሳል። አሁን ዋዜማው ከ4 ጀምሮ ተደርጓል። አሁንም እየተደረገ ነው። ሌሊት ከማታ ጀምሮ ቤተክርስቲያኑ ሙሉ ሌሊት ክፍት ነው። ነገ ጠዋት 6 AM ላይ ቅዳሴ ይገባል። አጠቃላይ ስነ ስርዓቱ 12 PM ላይ ያበቃል። ስለዚህ ዲሲ፣ ቨርጂኒያ፣ ሜሪላንድ፣ ሪችመንድ፣ ቦልቲሞር፣ ደልዋ፣ ሌሎች አካባቢዎች በርቀትም ያላችሁ ጭምር ነገ አየሩ መልካም ነው። እግዚአብሔር ሰዓቱን ሰጥቶናል። ሁላችሁም መጥታችሁ ጌታችን አምላካችንን መድኃኔዓለም የሁላችንን ጌታ ነገ ታቦተ ሕጉን ይዘን እናከብረዋለን። ከታቦተ ሕጉ ጋር አብሮ ከታቦቱ ጋር ከመድኃኔዓለም ታቦት ጋር የእመቤታችን ጽላት አብሮ ይወጣል። እንደገና ደግሞ የቅዱስ ዮሐንስ መጥምቀ መለኮት ጽላትም አብሮ ይወጣል። ሶስቱ ታቦቶች በአንድ ላይ ይወጣሉ። ነገ ሁላችሁም በደብረ ገነት መድኃኔዓለም 4401 Old Branch Avenue ተገኝታችሁ በዓሉን አብረን እናክብር። ስለዚህ ሁላችሁም የሰማችሁ አሰሙ፣ በፌስቡካችሁ አድርጉ፣ በሌላም ግለጹ። ይህ ድምፀ ተዋሕዶ መንፈሳዊ ሬዲዮ ዝግጅት ነው። ይህ ዝግጅት ለእናንተ የሚቀርበው በተከሳቴ ብርሃን ዘመድኃኔዓለም በደብረ ገነት መድኃኔዓለም ባሉ በሌላም በሰኞ በተለያዩ ስፍራዎች ባሉ አድማጮች እየተደገፈ ነው። እግዚአብሔር ለእነሱ በረከትን፣ ጸጋን፣ ረድኤትን ይስጥልን። ነገ ደብረ ገነት እንገናኛለን። ሁላችሁም ተጋብዛችኋል። ሰኞ ጉባኤ ላይ ደግሞ 4646 Seminary Road የመንፈስ መሳሪያ በሚል የእግዚአብሔር ቃል እንማራለን። ሌላው ከሚቀጥለው ሳምንት ጀምሮ የፌስቡክ አድራሻ እሰጣችኋለሁ። እንደዚሁም ደግሞ በርካታ ትምህርቶችን በዛ እናስተምራለን። በመላው ዓለም ያላችሁ ሁሉ በዛ ትከታተላላችሁ። ሌላው አምስቱ የተሐድሶ ምስጢራት በሚል ደግሞ የወጣ የተሐድሶ ወይም አጠቃላይ የፕሮቴስታንት የ Reformation እንቅስቃሴ በተመለከተ ትምህርታዊ ዲቪዲ ተዘጋጃለ። በሌላም እምነት ላላችሁ ለሁላችሁም ይጠቅማል። እሱ ነገም ታገኙታላችሁ። እሱም በቅርብ ጊዜ ውስጥ ይደረግላችኋል። በተረፈ ይህችን ሰዓት የሰጠን አሁንም እግዚአብሔር ስሙ ይመስገን። ልዑለ ባህሪ አምላካችን እነሆ ከኛ ጋር ይሁንልን።
አሜን።
ኢየሱስ ክርስቶስን ለምን ሰቀሉት በሚል ነበር እስካሁን ስንነጋገር የነበር ነው። እንግዲህ ወደ ማጠቃለያው እንሂድና ሰሎሞን ትልቁ ነጥቦች ዛሬ ያገኘነው እንግዲህ አንደኛ ኢየሱስ ክርስቶስን የሰቀሉበት ምክንያት ምንድነው? እግዚአብሔር አይደለም የሚለው ነው።
ትክክል።
የዮሐንስ ወንጌል ምዕራፍ 14 ላይ እኔ መንገድና እውነት ሕይወት ነኝ ባላቸው ሰዓት አይሁድ አልገባቸውም ነበር በጊዜው። እንደውም ተከታዮቹ ራሳቸው ከሆኑት ውስጥ ራሱ ፊልጶስ ጌታን አንድ ጥያቄ ጠይቆት ነበረ። ምንድን ነው ያለው ፊልጶስ? እኔን ብታውቁኝ አባቴን ደግሞ ባወቃችሁ ነበር፣ ከአሁን ጀምራችሁ ታውቁታላችሁ፣ አይታችሁታል አላቸው። ለምን እኔና አብ አንድ ነን በባህሪ። ኢየሱስ እግዚአብሔር ነው። በቃ እግዚአብሔርነቱ ወልድ ነው፣ እግዚአብሔር ነው። አብም እግዚአብሔር ነው፣ ወልድም እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። ሶስት እግዚአብሔር አይባልም። ሰለስቱ ስም አሐዱ እግዚአብሔር ነው። ሶስቱ ስም አንዱ እግዚአብሔር ነው። ሶስትነቱ ደግሞ እንደ አብርሃም እንደ ይስሐቅ እንደ ያዕቆብ አይደለም። አብርሃም፣ ይስሐቅ፣ ያዕቆብ ሶስት ሲሆኑ አንድ ሊሆኑ አይችሉም። አንድነቱም ደግሞ እንደ አዳም አይደለም፣ እንደ ቀዳሚ ፍጥረት አዳም አይደለም። አዳም አንድ ነው፣ ሶስት ሊሆን ግን አይችልም። ስለዚህ ትልቁ ነገር እኔን አይታችኋል አብንም አይታችኋል ሲል ፊልጶስ አልገባውም። ብዙ ሰዎች እኮ ዛሬ በዚህ መንፈስ ውስጥ ነው ያሉት፣ አልገባቸውም። ማን ነው ኢየሱስ ክርስቶስ የሚለው ብዙዎች ዛሬ በራሳቸው መንፈስ ሄደዋል። የሰቀሉትም በዘመኑ የነበሩ ጸሐፍት ፈሪሳውያን አምላክ አይደለህም ብለው ነው። ፊልጶስ የጠየቀው ጥያቄና የጌታን መልስ እስቲ ልብ ብላችሁ ስሙ። መንፈስ ቅዱስ በእኛም በእናንተም ላይ ይደር።
ፊልጶስ ጌታ ሆይ አብን አሳየንና ይበቃል አለው፣ ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ?
አይገርምም?
በጣም ነው።
አሁን እዚህ ጌታ ሆይ አብን አሳየን አለው። ምክንያቱም ሰማይ ወርዶ እዚህ የመጣው ወልድ ኢየሱስ ክርስቶስ እግዚአብሔር ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ነው። ይሄ ነው ሁልጊዜ የምንለው። ብዙዎች ዛሬ በስላሴ እናምናለን ብለዋል፣ ግን ወደ ውስጥ ሲገቡ ያንን ሊያገኙት አልቻሉም። ያንን ሊረዱት አልቻሉም። ስለዚህ መድኃኒታችን ኢየሱስ ክርስቶስ ፊልጶስ ለጠየቀው ጥያቄ መልስ ሲሰጠው ምንድን ነው ያለው?
እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ።
አዎ ከእናንተ ጋር ስኖር አታውቀኝም።
እኔ በአብ እንዳለሁ።
አሁን እዚህ ጋር ለምሳሌ እሱ ህልውናውን ያሳያል። እዚህ ጋር ይህን ያህል ዘመን ምክንያቱም 3 ዓመት እያስተማራቸው ነው ያሉት ፈሪሳውያን አልገባቸውም።
ከእናንተ ጋር ስኖር
እና አብን አሳየን አለው። የጌታ መልስ አሁን ምንድነው? ይህን ያህል ዘመን ከእናንተ ጋር ስኖር እኔን ያየ አብን አይቷል፣ እንዴትስ አብን አሳየን ትላለህ?
ከእናንተ ጋር ስኖር አታውቁኝም። አይቷል።
የድምጽ የሚሰማችሁ ኢየሱስ ክርስቶስ እግዚአብሔርነቱን ያልተረዳችሁ ዛሬም አማላጅ ነው፣ ዛሬም ነብይ ነው፣ ዛሬም ከፍጡር አንድ ነው ብላችሁ የምታስቡ ካላችሁ ለፍርድ የሚመጣው ንጉሱ ሰማይን የዘረጋው ምድርን የመሰረተው እሱ ኢየሱስ ክርስቶስ ነው። ስለዚህ አምላክነቱን አምናችሁ ዳኑ። ከዚህ ከስምንተኛው ሺህ መቅሰፍት ተሰወሩ፣ ከሚመጣው አደጋ ዳኑ። ምክንያቱም እኔን ያየ አብን አይቷል። እሱን አምነን ለፍርድ የሚመጣው እሱ ስለሆነ እግዚአብሔር ነው ብለን አምነነው አማላጅ አይደለም፣ ለማኝ አይደለም፣ እሱ የቅዱሳን ስራ ነው። ስለዚህ ይሄን ተረድታችሁ ሁላችሁ ሁኑ። እስካሁን ድረስ የተማርነውን እግዚአብሔር ይግለጽልን። ደህና እደሩ።
አምላኬ ሆይ እየኝ ጎስቋላው ልጅህን የመከራ ቀንበር ወድቆብኛልና በጭንቀት መኖሩ ሰልችቶኛልና የምሕረት አምላክ ሆይ ልጅህን እየኝ በቀረው ሕይወቴ ሰላም ስጠኝ። አምላኬ ሆይ እየኝ ጎስቋላው ልጅህን ከየት እንዴት ልዘርዝር በዝቶብኛልና በሐሳብ መኖር። አንዱ ሲሞላል ሌላው ሲጎድል ዘመን አሳለፍኩ ቀን አንኳሳል። አምላኬ ሆይ እየኝ እኔን ጎስቋላው ልጅህን። ጓዳዬን ሳየው ቀዳዳው በዝቷል፣ ሐሳብና ጭንቀት ኑሮዬ ሆኗል። እባክህ ጌታዬ አንተ ተመልከተኝ፣ ያላንተማ ዘመድ ከቶ ማንም የለኝ። አምላኬ ሆይ እየኝ እኔን ጎስቋላው ልጅህን። ቀንበሬን አንሳልኝ የመከራውን እንባዬን አብሰው የማለቅሰውን እንደ አባትነት ቀርበህ አጽናናኝ፣ ምንም ብበድል ውድ ልጅ ነኝ። አምላኬ